በኤርትራ የነበረው የወገን ጦር ሁኔታ ክፍል 2። በኤርትራ ክፍለ ሀገር በአስተዳዳሪነትና በጦሩ የበላይ አዛዥነት እስከ ተገደሉበት ጊዜ ድረስ አመራር ይሰጡ የነበሩት ብርጋዴር ጀነራል ጌታቸው ናደውና ከሳቸው በመቀጠል የተረከቡት ደግሞ ኮሎኔል ፍቅሩ ወልደ ትንሳኤ ናቸው። ሰሜን እዝ የተባለ ጊዜ ደግሞ የመጀመሪያው የእዙ አዛዥ ኮሎኔል ኃይሌ ገብረ ሚካኤል ሲሆኑ እሳቸውን የተኩት ደግሞ ኮሎኔል መርዕድ ንጉሴ ናቸው። እነዚህ ከላይ የገለጽኳቸው ከፍተኛ መኮንኖች በቂ ወታደራዊ ትምህርት የቀሰሙና ከፍተኛ ልምድ ያካበቱ ነበሩ። በዚህ ወቅት ውጊያ ጋብ ያለበት ጊዜ ባለመሆኑ ስጋ ሜዳ ወይም ታጠቅ የሰለጠነው የሚሊሻ ጦር ወደ አስመራ መግባት ጀመረ። በኮሎኔል አበራ አበበ የሚመራው ሶስተኛ ሚሊሻ ክፍለ ጦር አስመራና አካባቢው፣ በኮሎኔል ቁምላቸው ደጀኔ የሚመራ አንደኛ ሚሊሻ ክፍለ ጦር 2 ብርጌድ ምጽዋ፣ 2 ብርጌድ ደግሞ አስመራ ገባ። ከዚህ አንዱ 37ኛ ብርጌድ ባሬንቱ የሚገኘውን ጦር ለማጠናከር ተላከ። ሌሎችም የሚሊሻ ኃይሎች ገብተዋል። በዚህ ጊዜ ውስጥ ወገን ኃይል አሰባስቦ ወደፊት መሄድ ባይችልም አስመራ ከተማና አካባቢውን፣ አዲ ቀይህ ከተማና አካባቢውን፣ ምጽዋ፣ ደንጎሎና አካባቢውን፣ ባሬንቱን ይቆጣጠር ነበረ። ከእነዚህ ቦታዎች ውጪ ያለው በወንበዴዎች እጅ ነበረ። ከዚህ በኋላ ያለው ትልቁ ግዳጅ ከላይ የዘረዘርኳቸውን ከተሞችና አካባቢዎች መጠበቅና መቆጣጠር ነበረ። አስመራ ለሚገኘው ሕዝብና ጦር ቀለብ ማቅረቢያ የሆነውን የአስመራ ምጽዋ መንገድን መቆጣጠር ነበረ። ከአስመራ ምጽዋና ከምጽዋ አስመራ የሚደረገው ማንኛውም እንቅስቃሴ በጦር እጀባ ይካሄድ ነበረ። ይህንን ግዳጅ ለብዙ ጊዜ በብቃት የተወጡት የ11ኛና የ31ኛ እግረኛ ሻለቆች ነበሩ። ከ1967 ጀምሮ በተደረጉ ዘመቻዎች ውስጥ የኢትዮጵያ አየር ኃይል ከፍተኛ ሚናን ተጫውቷል። በወቅቱ የኤፍ 86 እና ኤፍ 5 የሚባሉትንና ሌሎችን የውጊያ አውሮፕላኖች በመጠቀም ያልተቋረጠና ከፍተኛ ችሎታውን ያስመሰከረበት ውጊያ ውስጥ ተሳትፏል። ብዙ ጀግንነትን ፈጽሟል። ገንጣይ ቡድኖች በደንጎሎና ዶጋሌ መካከል በአስመራ ምጽዋ መንገድ ላይ የሚገኘውን ወታደራዊ መሬቶች በመያዝ ጥቅምት 2 1970 ዓመተ ምህረት የአስመራ ምጽዋ መንገድን ዘጉ። ይህ ቦታ ቀደም ብሎ በወገን ጦር ቁጥጥር ስር ያልነበረ መሬት ሲሆን ከምጽዋ አስመራ ወይም ከአስመራ ምጽዋ የሚደረገው ምልልስ በቅልፊት ወይም ኮንቮይ ይንቀሳቀስ እንደነበር ማስታወስ ያስፈልጋል። ከመሃል ሀገር ኤርትራ ውስጥ ለሚገኘው ጦር ቀለብ፣ የውጊያ መሳሪያዎች፣ ጥይቶች የሚመጣው በምጽዋ ወደብ በኩል ነበረ። ለጦሩና ለሕዝቡ ተሽከርካሪዎች መጠቀሚያ የሚውለውም ነዳጅ የሚመጣው ከምጽዋ ነበረ። የዚህ መንገድ መዘጋት ለወገን ጦር የውጊያ እንቅስቃሴ ወሳኝ ብቻ ሳይሆን የዕለት ጉርሱን ለማግኘት እንደሚቸገር አመላካች ነበረ። ይህ መንገድ ከተዘጋ ለሕዝቡ የሚያስፈልጉ መሰረታዊ የሆኑ ነገሮችና ለጦሩ የሚያስፈልገው አጠናካሪ ጦር፣ ቀለብ፣ ጥይት፣ ነዳጅ የሚመጣው በአየር ትራንስፖርት ብቻ ይሆናል ማለት ነው። ይሄም በጣም አስቸጋሪና ከባድ እንደሚሆን ለማንም ግልጽ ነው። በዚሁ ጊዜ በአስመራ ከተማ ሰፍሮ ውጊያውን በበላይነት የሚመራው የሰሜን እዝና ሁለተኛ ክፍለ ጦር የሚባል ወታደራዊ ተቋም ነው። የዚህ ተቋም ዋና አዛዥ ኮሎኔል መርዕድ ንጉሴ፣ ምክትል አዛዥ ኮሎኔል እስጢፋኖስ ገብረ መስቀል ሲሆኑ የክፍለ ሀገሩ ዋና አስተዳዳሪ ደግሞ ኮሎኔል ፍቅሩ ወልደ ትንሳኤ ነበሩ። ሻለቃ ውብሸት ደምሴ የክፍለ ሀገሩ የደርግ ተጠሪ ሲሆኑ አስር አለቃ ግርማ አየለ ደግሞ የጦሩ የፖለቲካ መምሪያ ኃላፊ ነበሩ። የጦሩ አቀማመጥ ወይም የወገን ጦር የሚገኝባቸው ቦታዎች የሚከተሉት ነበሩ። አስመራ ከተማና አካባቢዋ፣ ምጽዋ ከተማና አካባቢዋ፣ ደንጎሎ፣ እምባቲካላና ማይሃባር አስመራ ምጽዋ መንገድ ላይ የሚገኙ ቦታዎች፣ አዲ ቀይህና ባሬንቱ ነበሩ።
እኔ ሰኔ 1969 ዓመተ ምህረት የአየር መቃወሚያ ስተርስ 2M መሳሪያ ትምህርት ለመከታተል ወደ ደብረ ዘይት አየር ኃይል ሄጄ ነበረ። የአስመራ ምጽዋ መንገድ መዘጋት እኔንም ከደብረ ዘይት አስመራ አስመጣኝ። የ31ኛ ሻለቃ ጀግና የወገን መመኪያና የግዳጅ መወጣት ብቃቱ ከፍተኛ ነበረ። ዲሲፕሊኑ የጠነከረ፣ በወገንም ጦር የተከበረ፣ በጠላት በከፍተኛ ደረጃ ይፈራ የነበረው ይህ ጦር ኃይሉ ተመናምኖና ብቃቱ ቀንሶ ደረስኩኝ። ሆኖም በዚህ ክፍል ውስጥ ለመስራት በማሰብ ላይ ያለው በሻምበል ተስፋዬ ትርፌ በወቅቱ የሰሜን እዝ እና የሁለተኛ ክፍለ ጦር የትምህርት ረዳት መኮንን ጥሪ ተደረገልኝ። ቀጥሎም ኮሎኔል መርዕድ ንጉሴ ቢሮ ስለነበር ከሚከተሉት መኮንኖች ጋር በመሆን እንድንቀርብ ተደርጎ አነጋገሩን። ከኔ ጋር አብረው የቀረቡት መኮንኖች መቶ አለቃ ካሱ መኮንን በውጊያ የተሰዋ፣ መቶ አለቃ ከማል የሱፍ አሜሪካን ሀገር የሚኖር፣ መቶ አለቃ ጌታቸው ደምሴ ጅቡቲ ሀገር የሚኖር ነበሩ። ሻምበል ተስፋዬ ትርፌ ተወልዶ ያደጉት አዲስ አበባ ነው። አባታቸው የሰራዊቱ አባል ነበሩ። ትምህርታቸውን የተከታተሉት ኮከበ ጽባሃ ሁለተኛ ደረጃ ትምህርት ቤት ነበረ። በኋላ ቀዳማዊ ኃይለ ሥላሴ ጦር አካዳሚ ገብተው ሰባተኛ ኮርስ ውስጥ በመሰልጠን ላይ ያሉ ከእንግሊዝ መንግሥት በተገኘው ነፃ የትምህርት ዕድል ከእጩ መኮንን ኢያሱ ዘጎ ጋር በመሆን ወደዚያው አቀኑ። ሰንድሃርስት እንግሊዝ ሮያል አካዳሚ ውስጥ ትምህርታቸውን አጠናቀው በምክትል አለቅነት ማዕረግ ተመርቀዋል። በትምህርትና ስልጠና ላይ ያሉ ባገኙት ውጤት ከውጭ አገር እጩ መኮንኖች ውስጥ አንደኛ በመውጣት ከእንግሊዝ ንግሥት የበትረ መኮንን ሽልማት ተበርክቶላቸዋል። ወደ አገራቸው ከተመለሱ በኋላ በቀዳማዊ ኃይለ ሥላሴ ጦር አካዳሚ በአስተማሪነት፣ በሰባተኛ እግረኛ ክፍለ ጦር ውስጥ በብርጌድ ዘመቻ መኮንንነት፣ በሁለተኛ አብዮታዊ ሰራዊት ትምህርት ረዳት መኮንንነት፣ በገነት ጦር ትምህርት ቤት ቅርንጫፍ ሐረር አዛዥነት፣ በመከላከያ ሚኒስቴር የዘመቻ መምሪያ ኃላፊነት ሲሰሩ ቆይተው በግንቦት 1981 ዓመተ ምህረት ተሞክሮ በከሸፈው መፈንቅለ መንግሥት ጉዳይ በሊቀመንበር መንግሥቱ ኃይለማርያም ልዩ ትዕዛዝ ከሌሎች ጓደኞቻቸው ጋር ተገድለዋል። በወቅቱ አዛዥ መኮንኑ ስለ ትምህርትና ስልጠና በዝርዝር መግለጫ ከሰጡን በኋላ አራታችን በአንድ ምድብና በሻምበል ተስፋዬ ትርፌ መሪነት በወገን በተያዙ ቦታዎች የሚገኙትን የሚሊሻ ጦር አባላት እንድናሰለጥን ትዕዛዝ ሰጡን። እኛም ኃላፊነቱን በደስታ ተቀብለን ከቢሮአቸው ወጣን። የሚሊሻው ጦር የእናት አገር ጥሪ ተቀብሎ ያለምንም ደሞዝና አነስተኛ አበል ግልጋሎት የሰጠ ነበረ። በቂ ወታደራዊ ስልጠና ሳያገኝ ወደ ግንባር ገብቶ የተዋጋ፣ ለአንድ ሻለቃ አንድ የምክትል መቶ አለቃ ማዕረግ የለበሰ መኮንን ብቻ የተመደበበትና መኮንኑ ብቻውን አዛዥም መሪ መኮንንም ሆኖ የሚሰራበት ሁኔታ የታየበት ጦር ነው። በሚሊሻው ብርጌድም ሆነ በሚሊሻ ክፍለ ጦር አዛዥነት የተመደቡትም መኮንኖች ማዕረጋቸው የከፍተኛ መኮንን የተማሩና ልምድ ያላቸው ቢሆንም የሚመሩት ጦር እንደ መደበኛ ክፍለ ጦሮች የተሟላ አመራር፣ ድርጅት፣ ስልጠና የሌለው ጦር ነው። በወቅቱ በሚሊሻ ጦር ውስጥ የነበረው አመራርና የሚሊሻው ሰራዊት በዚህ ውስን አቅሙ በከፍተኛ የሀገር ፍቅር ስሜት ሲዋጋ ማየት በጣም የሚያስደንቅ ነበረ። በዚህ ጦር ውስጥ በአዛዥነት፣ በመምሪያ መኮንንነትና በተራ ተዋጊነት ለተሰለፉ መኮንኖች ባለሌላ ማዕረግተኞችም ሆነ ለመላው የሚሊሻ ጦር የነበረኝና ያለኝ አድናቆት የላቀ ነው። ኃላፊነት እንደተሰጠን ቢሮ ገብተን የሥራ ዝርዝር ዕቅድ በአጭር ጊዜ ውስጥ አውጥተን ለአዛዥ መኮንኑ በማቅረብ አስጸደቅን። በአስመራ ከተማና አካባቢው የሚገኘውን የሚሊሻ ጦር የበታች አመራር ማለትም ምክትል ጓድ መሪዎች፣ ጓድ መሪዎች፣ የመቶ መሪዎች፣ የሻምበል አዛዦችን ለማሰልጠን በወጣው ዕቅድ መሠረት ከተለያዩ ክፍሎች የተውጣጣውን ኃይል ማሰልጠን ጀመርን።
በወቅቱ ኮሎኔል መርዕድ ንጉሴና ሌሎች የሚመለከታቸው የአመራር አባላት እየመጡ ይጎበኙንና ያበረታቱን ነበረ። በተከታታይ ዙር ስልጠናውን በመስጠት ስልጠናቸውን ያጠናቀቁትን አባላት ወደ ክፍላቸው እንዲመለሱ እናደርግ ነበረ። የአስመራ አካባቢ ስልጠናን በማቋረጥ ምጽዋ የሚገኘውን የሚሊሻ ጦር አመራር እንድናስተምር በመታዘዙ በተዘጋጀልን የአየር ኃይል አውሮፕላን ወደ ምጽዋ ሄድን። ምጽዋ እንደደረስን በአካባቢው ከሚገኙት የሚሊሻ ጦር አዛዦች ጋር ከተነጋገርን በኋላ ስልጠናውን በተከታታይ መስጠት ጀመርን። በመሃሉ ስልጠናው እንዲቋረጥ ተደርጎ የአስመራ ምጽዋን መንገድ ለመክፈት ወታደራዊ ዘመቻ መታቀድና መደራጀት ጀመረ። ዘመቻው በሁለት አቅጣጫና በሁለት ግብረ ኃይል የቅንጅት ውጊያ የሚፈጸም ነበረ። ግብረ ኃይሎችም ምጽዋ ግብረ ኃይል፣ 72ኛ፣ 77ኛ ሚሊሻ ብርጌዶች፣ 11ኛ እግረኛ ሻለቃ፣ ታንክ ሻምበል፣ የአባት ጦር ሻለቃ የምጽዋ ወደብና አካባቢውን የሚጠብቅ ነው። የየመን አንድ መድፈኛ ሻለቃ 12 መድፍ፣ አንድ ቢኬም 21 መድፈኛ ሻለቃ 12 መድፍ ያቀፈ ሲሆን የግብረ ኃይሉ አዛዥ ኮሎኔል አስናቀ ገብረ ኪዳን ነበሩ። የዘመቻ መኮንኑ ሻምበል ተስፋዬ ትርፌ፣ የስልጠናው ቡድን አባላት የነበርነው ደግሞ ረዳት ዘመቻ መኮንኖች ሆነን ተመደብን። የዚህ ግብረ ኃይል ግዳጅ ከዶጋሊ በመነሳት ወደ ደንጎሎ አቅጣጫ በጠላት ላይ የማጥቃት ውጊያ ፈጽሞ መንገዱን በማስከፈት ከደንጎሎ ግብረ ኃይል ጦር ጋር የተወሰነ ቦታ ላይ መገናኘት ነበረ። የደንጎሎ ግብረ ኃይል። የዚህ ግብረ ኃይል አዛዥ የነበሩት ኮሎኔል እስጢፋኖስ ገብረ መስቀል ሲሆኑ የዘመቻ መኮንኑ ደግሞ ሻለቃ ገብረ አብ ወልዳይ ናቸው። በዚህ ግብረ ኃይል ውስጥ ሁለት እግረኛ ብርጌዶች፣ ሁለት የነበልባል ሻለቆች፣ አንድ የየመን ታንከኛ ሻለቃ፣ ሁለት የመድፈኛ ሻለቃ ይገኙ ነበረ። የዚህ ግብረ ኃይል ግዳጅ ከደንጎሎ በተለያዩ አቅጣጫዎች በመነቃነቅና ጠላት ላይ ጥቃት በማድረስ ከምጽዋ ግብረ ኃይል ጋር መቀላቀል ነበረ። ኮሎኔል እስጢፋኖስ ገብረ መስቀል የክብር ዘበኛ ጦር አካዳሚ ሶስተኛ ኮርስ ምሩቅ ናቸው። ከአካዳሚው ከተመረቁ በኋላ የተደላደሉት አዲስ በሚቋቋመው አየር ወለድ ሻለቃ ውስጥ ሲሆን ከኮርስ ጓደኞቻቸው ከሜጀር ጀነራል ደምሴ ቡልቶና ከሜጀር ጀነራል አስራት ብሩ ጋር ምልምል ወታደሮችን ይዘው ወደ እስራኤል በመሄድ ስልጠናቸውን አጠናቀዋል። ከእስራኤል ተመልሰው በዚህ ሻለቃ ውስጥ በማገልገል ላይ ያሉ በ1956 ዓመተ ምህረት ሶማሊያ ኢትዮጵያን በመውረሯ ምክንያት በተነሳው ውጊያ ተካፍለው በዚያ ጦር አባላት ዘንድ ጥሩ ስም ያገኙ መኮንን ናቸው። ማዕረጋቸው ከፍ እያለ ሲሄድ ወደ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በመዛወር በአስተማሪነት ያገለገሉ ሲሆን በአገር ውስጥ በአሜሪካን ሀገር የሻምበል አዛዥነት፣ የአዛዥነትና የመምሪያ መኮንንነት ኮርስ ተከታትለዋል። በ1969 ዓመተ ምህረት ወደ ኤርትራ ተዛውረው በሰሜን እዝና ሁለተኛ ክፍለ ጦር መምሪያ በምክትል አዛዥነት አገልግለዋል። የምጽዋ ግብረ ኃይል ምክትል አስተባባሪና በኋላም አስተባባሪ ሆነው አገልግለዋል። ኮሎኔል እስጢፋኖስ ጥሩ አዛዥ፣ ቅን አሳቢ፣ ሥነ ሥርዓት አክባሪና አስከባሪ፣ የማይመስላቸውን ነገር የማይቀበሉ ቆፍጣና አዛዣችን ነበሩ። ከፍተኛ አመራር መስጠት በሚችሉበት ጊዜና ወቅት ከሰራዊቱ በጡረታ የተገለሉ ሲሆን አሁን በግል ድርጅት ውስጥ እያገለገሉ ይገኛሉ። ሁለቱም ግብረ ኃይሎች በተሰጣቸው ቀቀን ወይም D-Day ና ሰሰዓት H hour ውጊያውን ጀመሩ። ጠላት ከደጋ አውራጃዎች በየጊዜው ኃይል እያሰባሰበ በተደጋጋሚ በመዋጋቱ የወገን ሚሊሻ ጦር የውጊያ ብቃት አነስተኛ መሆኑና ሌሎችም ጥቃቅን ምክንያቶች ታክለውበት ግዳጁ ተሰናከለ። የወገን ጦር ተጨማሪ ኃይል ከአስመራ 84ኛ ብርጌድን ከባሬንቱ ደግሞ 8ኛ ብርጌድን አምጥቶ ማሰማራት ቢችልም የተገኘ ለውጥ አልነበረም። በመጨረሻ ታኅሳስ 10 1970 ዓመተ ምህረት የምጽዋ ግብረ ኃይል ጦር የያዘውን ቦታ በመልቀቅ አንድ ስህተት ፈጸመ። በፊት በወገን እጅ ስር የነበረውን የዶጋሌ የውሃ ነጥብ፣ የምጽዋ ሕዝብ ውሃ የሚያገኘው ከዚህ ቦታ 21 ኪሎ ሜትር በቧንቧ ተስቦ የሚመጣ ውሃ ነው፣ በመልቀቅ ባልተቀናጀ ሁኔታ ተበታትኖ ወደ ምጽዋ መግባት ጀመረ። ምጽዋ አየር ማረፊያ አካባቢ የሚገኘውን ቁልፍ መሬት ይዞ ሲከላከል የነበረው የ11ኛ ሻለቃ ጦር በሚገባ የተዋጋ ቢሆንም ሌሎች ክፍሎች ሊረዱት ስላልቻሉ ታኅሳስ 12 1970 ዓመተ ምህረት ዕዳጋ የሚባለውን የከተማ ክፍል በመልቀቅ ወደ ዋናው የባህር ኃይል መደብ ገባ። ሻዕቢያ ባገኘው ድል በመደሰትና በመስከር ድሉን እንደ ማስፋፋት ተዘናግቶ ለወገን ጦር ጊዜ ሰጠ። የወገን ጦርን ሌሊቱን በማደራጀት በጨው ማሳ ውስጥ ምሽግ በመስራትና ተጨማሪ የወገን ጦር እንደሚደርስ ለጦሩ ተስፋ በመስጠት አጠናከረው። ከዚህ በኋላ ጦሩ ከሸሸ ቀይ ባህር ውስጥ ገብቶ የውሃ ሲሳይ እንደሚሆን በመግለጽ እንዲፋለም አስጠነቀቀ። ጦሩ ተረጋግቶ በሙሉ ልብ እንዲዋጋ ከፍተኛ ሙከራ ተደረገ። በወቅቱ ኮሎኔል መርዕድ ንጉሴ ከአስመራ መጥተው ምጽዋ ባህር ኃይል ግቢ ማዘዣ ጣቢያቸውን በመመስረት ውጊያውን መምራት ጀምረው ነበረ። በምጽዋ ግብረ ኃይል ውስጥ በሻለቃ አዛዥነትና በብርጌድ አዛዥነት ተመድበው ግዳጃቸውን ሲወጡ የነበሩት የአመራር አባላት የተሰጣቸውን ቀጠና አጠናከሩ። ምሽግ በመስራት ከታህሳስ 12 እስከ ታህሳስ 13 ቀንና ሌሊት ያለ እረፍት ሲሰሩ ቆዩ። በወቅቱ በምጽዋ ባህር ኃይል ተመድበው ያገለግሉ የነበሩ የባህር ኃይል መኮንኖችና አባላት ለጦሩ ሲያደርጉት የነበረውን የሞራልና የቁሳቁስ ድጋፍ ምንጊዜም የሚታወስ ነው። የነበረው ኃይል በእግረኝነት ተሰልፎ በውጊያው በመሳተፍ መስዋዕትነት ከፍሏል። በዚህ መካከል ሊቀመንበር መንግስቱ ኃይለማርያም በየጊዜው ስልክ እየደወሉ የምጽዋ ወደብ በጠላት እጅ እንዳይገባ ከፍተኛ ጥረት እንዲደረግ መመሪያ በመስጠት ተጨማሪ የወገን ጦርም እንደሚላክ ይገልጹ ነበረ። በዚህ መሃል ከአሰብ 23ኛ ሻለቃ ጦር የመጣ ሲሆን የምጽዋ ግብረ ኃይል ዶጋሊን በለቀቀበት ጊዜ ደግሞ አንድ ሻለቃ ልዩ ወታደራዊ ኃይል ተልኮ የወገን ጦርን ተቀላቅሏል። በወቅቱ ሊቀመንበር መንግስቱ ኃይለማርያም የሚከተለውን መልእክት በቴሌግራም ለኮሎኔል መርዕድ ንጉሴ አስተላልፈው ነበረ። በቅርብ ቀናት ውስጥ የወዳጅ አገር ጦር ከአየር ስለሚወርድ እስከዚያ ድረስ የወገን ጦር በሞራል እንዲዋጋና የምጽዋ ወደብ እንደተከበረ እንዲቆይ እንድታደርጉ። አዛዡ ይሄ መልእክት እንደደረሳቸው እኔን ቢሮ ጠርተው ሐሳብ ጠየቁኝ። እኔም ይሄ ነገር ሊሆንም ላይሆንም ስለሚችል ጥንቃቄ እንዲወሰድ ሐሳብ ሰነዘርኩኝ። የሻለቃና የብርጌድ አዛዦችን፣ የፖለቲካ ኃላፊዎችን በመሰብሰብ ለአገራቸው አንድነት በጽናት እንዲዋጉና የወገን ጦር በቅርብ ሊደርስልን እንደሚችል ቢገልጹላቸው ይበቃል። የሊቀመንበሩን የቴሌግራም መንፈስ ለአዛዦች ባይነገር ይሻላል። ነገ ይሄ ነገር ተግባራዊ ባይሆን በአዛዦችና በሰራዊቱ ዘንድ ያለዎትን ክብርና ታማኒነት ያጣሉ የሚል ምክር ለገስኩኝ። ከእሳቸው ጋር በዝርዝር ተወያይተንም ይህንኑ ፈጸምን። ሻዕቢያ ታኅሳስ 14 ቀን 1970 ዓመተ ምህረት በወታደራዊ ሰዓት በ03:00 ሰዓት ከሌሊቱ 9 ሰዓት በዚህ ግንባር ካለው ኃይል በተጨማሪ ከሌሎች ግንባሮችም ኃይሉንና መሳሪያውን አነቃንቆ የምጽዋ ከተማን ለመቆጣጠር ተከታታይና የተጠናከረ ጥቃት ሰነዘረ። በዚህ ጊዜ ሁሉም የወገን ኃይሎች ይህንን ማጥቃት ለማክሸፍና የመጣውን ጠላት ለመደምሰስ ከፍተኛ የመከላከል ውጊያ አደረጉ። በዚህም ሻዕቢያ ማጥቃቱን አቁሞ ወደ ነበረበት እንዲመለስ ተገደደ። በሌሎችም ግንባሮች በተለይም በአስመራ፣ በባሬንቱና በአዲቀይህ የሚገኘው የወገን ጦር ያለማቋረጥ በውጊያ ላይ ይገኛል። ይህንን ውጊያ እንዳከሸፍን የምሽግ ማጠናከሩን ሥራ የሰራዊቱን ሞራል ለመጠበቅና የውጊያ መንፈሱን ለማበረታታት በሚችሉ ስራዎች ላይ መረባረብ ያዝን። የጦሩን ዝቅተኛ አመራር አካላት መቶ መሪዎችና ሻምበል አዛዦችን ወደ ዳህላክ ደሴት በመውሰድ ማስተማር ጀመርን። ይህ ስልጠና የመሪዎችን ብቃትና ሞራል በመገንባት በኩል ታላቅ አስተዋጽኦ ነበረው። ይህንን ውጊያ እንዳከሸፍን የምሽግ ማጠናከሩን ሥራ፣ የሰራዊቱን ሞራል ለመጠበቅና የውጊያ መንፈሱን ለማበረታታት በሚችሉ ሥራዎች ላይ መረባረብ ያዝን። የጦሩን ዝቅተኛ አመራር አካላት መቶ መሪዎችና ሻምበል አዛዦችን ወደ ዳህላክ ደሴት በመውሰድ ማስተማር ጀመርን። ይህ ስልጠና የመሪዎችን ብቃትና ሞራል በመገንባት በኩል ታላቅ አስተዋጽኦ ነበረው። ታህሳስ 28 1970 ዓመተ ምህረት ሻዕቢያ ኃይሉን ዳግም አጠናክሮ በመመለስ በወታደራዊ ሰዓት በ0100 ሰዓት ከሌሊቱ 7 ሰዓት ላይ የምጽዋ ከተማን ለመቆጣጠር ጥቃት ከፈተ። የወገን ጦር ተረባርቦ ማጥቃቱን በማክሸፍ ጠላትን ወደ ነበረበት መለሰው። ታህሳስ 14 እና 28 ቀን 1970 ዓመተ ምህረት በተደረጉ ውጊያዎች የወገን ጦር ማለትም የእግረኛ ክፍሎች፣ የባህር ኃይል፣ የአየር ኃይል፣ የፖሊስ ሰራዊት፣ የወህኒ ፖሊስ አባላት በመተባበር ያደረጉት ውጊያና ያሳዩት ትብብር በኢትዮጵያ ታሪክ የመጀመሪያው የጦር ኃይሎች ቅንብር ነበረ። በሻምበል አሊ የሚመራው የየመን አንደኛ መድፈኛ ሻለቃና በመቶ አለቃ ኃይሉ አደራ የሚመራው የቢኤም 21 መድፈኛ ሻለቃ ከጠላት ኃይል ከ1 ኪሎ ሜትር በማይርቅ ቦታ ላይ መድፎቻቸውን ቦታ አስይዘው በቅርብ ርቀት ቀጥታ ተኩስ በመክፈት በጠላት ላይ ያደረሱት ጉዳት ከፍተኛ ነበረ። ለድሉ መገኘትም ከፍተኛ አስተዋጽኦ አድርገዋል። ይህ ጦር በጨው ማሳ ውስጥ ምሽጉን ሰርቶ የተዋጋ ጦር ነው። በተጨማሪ በባህር ኃይል በኩል ትናንሽ ጀልባዎችን በመጠቀም የወገን ጦር የቅኝት አባላትን በባህር በማጓጓዝና ከጠላት ጀርባ ዘልቀው በመግባት ለወገን መረጃ እንዲያስተላልፉ የተደረገው ምስጢራዊ እንቅስቃሴ በመሳካቱ ለውጤቱ ከፍተኛ ሚና ተጫውተዋል። የዚህ ክፍል አዛዥ ሌፍተናንት ሀብተ ጊዮርጊስ ማማስና በስራቸው የነበሩ የባህር ኃይል አባላት ልዩ ምስጋና ይገባቸዋል። ከዚህ ውጊያ በኋላ ኮሎኔል መርዕድ ንጉሴ የብርጋዴር ጀነራልነት ማዕረግ ሲሾሙ ሌሎች ብዛት ያላቸው መኮንኖችና ባለሌላ ማዕረግተኞች የማዕረግ እድገት ተሰጥቷቸዋል። ይህ ውጊያ በወገን ጦር አሸናፊነት ከተጠናቀቀ በኋላ የሚቀጥሉት ሥራዎች ተነደፉ። ዳህላክ ላይ የተጀመረውን ስልጠና መቀጠል። የዚህ መጽሐፍ ደራሲ በወቅቱ የዳህላክ ጊዜያዊ ማሰልጠኛ አዛዥ ነበረ። ለውጊያ የሚያስፈልገውን የሰው ኃይልና ቁሳቁስ ማሟላት፣ ምሽግ ማጠናከር፣ የወደፊቱን የውጊያ ዕቅድ ማውጣት ነበሩ። በጥር ወር 1970 ዓመተ ምህረት 29ኛ ዘርዓይ ደረስ ሜካናይዝድ ብርጌድ ከአሰብ ተነቃንቆ ዳህላክ ደሴት በመግባት የውጊያ ልምምዱን ጀመረ። ይህ ምጽዋ የሚገኘውን የወገን ጦር ሞራል ከፍ አደረገው። በየካቲት ወር መጀመሪያ ላይ ኮሎኔል መርዕድ ንጉሴ እዙን በወቅቱ በዚህ ከፍተኛ ውጊያ ላይ በምክትል አዛዥነት አመራር ይሰጡ ለነበሩት ለኮሎኔል እስጢፋኖስ ገብረ መስቀል አስረክበው የሰሜን እዝ አዛዥነት ኃላፊነታቸውን ለመወጣት ወደ አስመራ ሄዱ። ኮሎኔል መርዕድ ንጉሴ አስመራ ሆነው አጠቃላይ እዙን መምራት ጀመሩ። እኔም በየካቲት ወር መጨረሻ ላይ ወደ አስመራ በመጓዝ በወቅቱ የሰሜን እዝ ትምህርትና ዘመቻ መኮንን የነበሩትን የኮሎኔል ቁምላቸው ደጀኔ በኋላም ሜጀር ጀነራል ረዳት ሆኜ እንድሠራ ተመደብኩኝ። በሁለቱም ግንባሮች አሁንም ውጊያው እንደቀጠለ ነው። ጠላት ደንጎሎ የሚገኘው የወገን ጦር ላይ ውጊያ በመክፈት ወደ አስመራ እንዲያፈገፍግ አስገድዶታል። በዚህን ጊዜ የወገን ጦር በአስመራ፣ በባሬንቱ፣ በአዲ ቀይህና በከፊል ምጽዋ ከተማ ላይ የተወሰነ ነበረ።
ውድ
ውድ የኢትዮ ሜዳ ቤተሰቦች፣ ከኮሎኔል አምሳሉ ገብረዝጊ ገብሩ የኤርትራ መዘዝ መጽሐፍ ላይ የመረጥንላችሁ ታሪክ አላበቃም። ቀጣዩን በተከታይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።